እንደምን ሰነበታችሁ ውድ ቤተሰቦቼ፣ ደጉ አባታችን እግዚአብሔር የተመሰገነ ይሁን። እኔ በጣም ሰላም ነኝ። ዛሬ የምንነጋገረው ስለ ጠቃሚ ተንኮል ነው። ጠቃሚ ተንኮል ማለት ሴራ ማወቅ ነው። ሴራ በደንብ ማወቅ አለባችሁ። ሴራ ስታውቁ ተንኮለኞችን መጥለፍም ትችላላችሁ። ተንኮልም ምን አይነት መንገድ እንደሚጓዝም ታውቃላችሁ። እና ዛሬ ስለ wrong map ነው የምንነጋገረው። Wrong map ማለት የተሳሳተ ካርታ ማለት ነው። በሁለት መንገድ እንጠቀምበት። የተሳሳተ ካርታ ለራሳችን በሚጠቅም መንገድ እንጠቀመዋለን። የተሳሳተ ካርታ ደግሞ ከህይወታችን እንዴት እንደሚነቅልና ለዘላለም እንደሚያጠፋንም እናያለን። የህይወትን ተንኮል፣ የምድርን ሴራ ማወቅ ጠቃሚ ተንኮል ነው። እንደ ዳንኤልና እንደ ሙሴ ማለት ነው። የሚገርመው ነገር ዳንኤል የባቢሎናውያንን ጥበብ በደንብ ነው የሚያውቀው። የከለዳውያንን ጥበብ በደንብ ነው የሚያውቀው። ጥበብ ሲባል ሸማ ስራ እንዳይመስላችሁ፣ ሸማ ስራ አይደለም። ጥበብ ማለት ይሄ የአደገኛውን፣ የጥንቆላውን፣ የመተቱን፣ የመናፍስቱን፣ የአጋንንቱን ሰራዊት በደንብ ነው የሚያውቀው። ዳንኤል መናፍስትን በደንብ ነው የሚያውቃቸው። በደንብ፣ ዝም ብሎ አይደለም፣ በምንም መንገድ አጠልፈውም ማለት ነው እሱ። ሙሴ ደግሞ የምድያማውያንን ተንኮል በደንብ ያውቃል። የግብፃውያንን ሟርትና አስማት በደንብ ነው የሚያውቀው። ነው እንዴ ለካ የሚል አይነት ሰው አይደለም። በደንብ ነው፣ detail ነው የሚያውቀው። ለምን? እዛው ፈርዖን ቤት ነው ያደገው፣ በቤተ መንግስት ከጠናቁልቱ ጋር የቅርብ ግንኙነት ስለነበረው ለመማር በደንብ ያውቃል። ግን ተንኮልን አወቅን ማለት በሁለት መንገድ እንጠቀምበታለን። አንደኛ ጠላታችን እንዴት እንደሚጠልፈን ማየት እንችላለን። የሚጠልፈንንም ወጥመድ ደግሞ እንዴት ማስወገድ እንዳለብንም እናውቃለን። በሌላ በኩል ደግሞ እኛ ላይ ሊወድቅ ያለንም አደጋ ቀስ አድርገን አዙረን ምድረ በዳ ላይ የመጣልም ስልት እንማራለን። Wrong map እሱ ነው። ዛሬ ስለ wrong map ነው የምንነጋገረው እና ለመማማሪያ እንዲሆነ የአንድን ሰው ታሪክ እናንሳ። ስለ wrong map፣ ይሄ የተሳሳተውን የህይወት አረዳድ ማለት ነው፣ ወይም የተሳሳተውን ካርታ በሚጠቅመው መንገድ እንየው። መጀመሪያ የስህተት ካርታ ወይም ይሄ wrong map ምን ይጠቅማችኋል መሰላችሁ? የሆነ ሰው፣ የሆነ ቡድን እናንተን ሊያጠና ከፈለገ፣ በተለይ ይሄ ዓለም አቀፉ የስለላ ቡድን ሊጠልፋችሁ ከፈለገ፣ ይህን የምትሰሙኝ ምናልባት ዝም ብሎ ሰውም ላይሆን ይችላል የሚጠቅማችሁ፣ ዝም ብሎ ለሰፈርም ይጠቅማል፣ ከፍተኛም የህይወት መስክ ይጠቅማል። እና የስለላ ድርጅቶች ሊመለምሏችሁ ሲፈልጉ፣ ሊከተሏችሁ ሲፈልጉ፣ ሊያጠምዷችሁ ሲፈልጉ የምታውቁትን ሰው፣ ወዳጃችሁን ምናምን ነው የሚልኩት። አሁን ዓለም ላይ ብዙ ማህበራት አሉ፣ ብዙ ቡድኖች አሉ የሚመለምሉ ለተለያየ ዓላማ ማለት ነው። ያ ተመልማዩ ሳያቅ ከሆነ ርቀት በኋላ ነው ትዝ የሚለው እና ሲባንን ምንም አያመጣም። Already ወጥመድ ውስጥ ገብቷል። እና ሊጠምዷችሁ ሲፈልጉ ምንድን ነው የምታደርጉት ሲባል wrong map ነው የምትሰጧቸው። የእናንተን ሐሳብ፣ የእናንተን ፍላጎት፣ የእናንተን መሻት፣ መንገዳችሁን፣ ዓላማችሁን። ዓላማ በተለይ ለማንም ሰው አይነገርም። የምትወዱትን የምትጠሉትን ይሰልሏችኋል፣ ትፈለጋላችሁ። ደካማና ጠንካራ ጎናችሁ በጣም ይጠናል። ግን ምንድነው የምታደርጉት መሰላችሁ? Wrong map ስጧቸው። የተሳሳተ ካርታ፣ የት እንደተወለዳችሁ፣ ሰፈራችሁን፣ ምን እንደምትፈልጉ፣ ምን እንደምታስቡ፣ የትምህርታችሁን ሁኔታ፣ በአጠቃላይ ውሏችሁን፣ የምትጠሉትን፣ የምትወዱትን፣ ትክክለኛውን አትንገሯቸው። የተሳሳተ መረጃ ስጧቸው። ዝም ብላችሁ ሲጠይቋችሁ እንዴት ነበር? አይ እንዲህ ነው፣ እንደዚህ ነው ብላችሁ ስጧቸው። በዛ wrong map ሄደው አገኘ ነው ሲሉ እናንተ የላችሁ። እንደገና ሌላ ጅምር፣ ሌላ inspection ይሰራሉ። ያኔም አትያዙ። ስለዚህ ምን ይሆናሉ ማለት ነው? በእናንተ ላይ ተስፋ ይቆርጣሉ። በጣም ጠንካሮች እንደሆናችሁ ይገባቸዋል። ወይም ያ የሰጣችኋቸው wrong map አወዛግቦ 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 በራሳቸው መንገድ ይጠለፉና በቃ ይተዋቸዋል። ትፈራላችሁ። ሴራ ስታውቁ፣ ተንኮል ሲገባችሁ ለመልካም ነገር ትጠቀሙታላችሁ። ዳንኤልና ሙሴ እንደተጠቀሙት ማለት ነው። ከእነሱም ውጪ በጣም ብዙ ሰው ተጠቅሟል። እነሱ በጣም public figure ስለሆኑ፣ በጣም ጎልተው ስለሚታዩ ልጥቀሳቸው ብዬ ነው። የባቢሎን መንግስትም አንድ ቀን ንጉሱ ተናዶ ህልም አልፈታ ብለውት በሙሉ ጠናቁልቱን ሰብስቦ ሊፈጃቸው ሲል ነው ዳንኤል የባቢሎንን ጠቢባን አታጥፉ አላቸው። ተው፣ ይህ የማይረባ ነገር አትርጉ ብሎ አድኗቸዋል። ለምንድን ነው ከተባለ ይገባዋል ያው ስብስብ ነገር፣ በዛ ነገር ላይ በጣም dominance ም ሆኗል ሰውየው። እና ምን ልላችሁ ነው፣ አንዱ በዚህ መንገድ ትጠቀሙበታላችሁ። ተንኮል ስታውቁ ሰዎች ሊጠልፏችሁ ሲሉ የምትሰጧቸው data wrong map ነው ማለት ነው።
በዛ data ይሄዳሉ። Output ኡ ሲባል black ነው፣ የለም ባዶ ነው። አይጠልፏችሁም ማለት ነው። ይህንን እወቁ። ምንጊዜም ሰዎች ሊጠልፏችሁ ከፈለጉ wrong map ተጠቀሙ። የውሸት ካርታ ማለት ነው፣ የተሳሳተ ካርታ። እነሱ የሚፈልጉትን ነገር በትክክል እንደሚፈልጉት ከተረዳችሁ በሚፈልጉት ልክ የተሳሳተ መረጃ ስጧቸው። መጨረሻ ላይ መረብ ውስጥ ገብተዋል ብለው ሲሸመቅቁ የሉም፣ ባዶ ነው። እናንተ አትገቡም ማለት ነው እዛ ውስጥ። ይሄ ነው የህይወት ተንኮል ማለት፣ ጠቃሚ ተንኮል ይሄ ነው። የጦጣን ብልጠት የሚያውቅ ሰው በእርግጠኝነት መቼም ቢሆን ጦጣ አታሸንፈውም። ጦጣ ምንም ነገር አትወስድበትም። ጦጣዎች በጣም ብልጥ ናቸው። ከጦጣ ውጭ ሌሎችም እንስሳት አሉ እንደዚህ ከሰው ጋር በጣም ተቀራርበው ብልጥ ሆነው የሚያበላሹ ማለት ነው። ይሄን ለራሳችሁ ውሰዱ። በሃይማኖትም በፖለቲካም አትከራከሩ። ይሄ እንትን ውስጥ አትግቡ። አንዳንድ ሰው በቃ energy ውን ይጨርሳል። ተናዶ ሁሉ በሽተኛም ይሆናል። የሚነስረው ሁሉ አለ። በቃ ሲከራከር ሲጨቃጨቅ፣ እንደዛ ተጨቃጨቁ። ሊጠልፋችሁ የመጣን አካል ቡድንም ይሁን ግለሰብ፣ የሆነ የሚያሾከሹክ መንፈስም ይሁን የተደራጀ ኃይል ዘና ብላችሁ enjoy አድርጉ። Wrong map ስጡት፣ ገደል ይገባል። በቃ አለቀ። ምንጊዜም ምንጊዜም ለሚጠልፋችሁ አካል፣ ለሚጠልፋችሁ ኃይል እውነተኛ መረጃ እንዳትሰጡ። ይሄ ቁልፍ ነገር፣ ይሄ የህይወት ተንኮል ነው የሚባለው። ተንኮልን ለእንደዚህ ነገር ተጠቀሙት። ስለ wrong map ነው እያወራን ያለ ነው። በሁለተኛው መንገድ ግን ሰዎች የህይወት ተንኮል ካልገባችሁ፣ ሴራ ካላወቃችሁ፣ በ wrong map ሽፋን ራሳችሁን ካልከለላችሁና ልዩ የህይወት አረዳድ ብልሃት ከሌላችሁ ሰዎች እንዴት እንደሚነቅሏችሁ የአንድን ሰው ታሪክ እንመልከት። አንድ ቦታ የሚኖር ሰው ነበር። ልብስ ይሰራል። በድሮ ጊዜ ልብስ የሚሰራና ቤት መስራት የሚችል ሰው በጣም የተከበረ ነበር። ሁሉም ሰው ቤት አይሰራም ድሮ። ማለቴ ቤት መስራት የሚችል ሰው፣ አናጺ፣ ግንበኛ ሰው በጣም ጥቂቶች ናቸው። በጣም በህዝቡ ዘንድ ጥበበኛ ተብሎ ነው የሚቆጠሩት። ብዙም ብር ነው የሚቀበሉት። በጣም ይከበራሉ። ተፈልገው ነው የሚገኙት። ብዙ ሀገር ተኬዶ ምናምን እንደ በመንግስት ደረጃ ነገስታት ምናምን አስፈልገው በብዙ ብር ካልሆነ በቀር አንዳንዴም ግለሰብም ላሰራ ካለ አይችልም። በተመሳሳይም ልብስ ሰሪ፣ ጫማ ሰሪ ሰዎች በጣም ነበረ የሚወደዱት። ይሄ የጦር መሳሪያ የሚሰሩ፣ ጦር፣ ጋሻ፣ ጎራዴ፣ ሰይፍ ምናምን የሚሰሩ ሰዎች በጣም የተለየ ጥበብ ያላቸው ነበሩና ልብስ በመስራት የተካነ በጣም ጥበበኛ ሰውዬ ነበር በአንድ ወቅት። እና እሱ የሚሰራውን ልብስ አገረ ገዢዎች ናቸው የሚለብሱት፣ መኳንንቶች ናቸው የሚለብሱት፣ የጦር መሪዎች ናቸው የሚለብሱት፣ ነገስታት ናቸው የሚለብሱት፣ ንግስታት ናቸው የሚለብሱት እና የንጉሳውያን ቤተሰብ ናቸው የሚለብሱት። መናኛ ልብስ አይደለም የሚሰራው። በወርቅ መለበጥ ይችላል። የብር ጌጦችን፣ እነዚህ ቁልፎችን በጣም ይሰራል እና የታወቀ ነው። እና በዚህ ጉዳይ ላይ በጣም ጥበበኛ ነው፣ ግን ለሰዎች አይናገርም። እንዴት እንደሚሰራው አይናገርም። አሁን አሁን ነው እንጂ ጥበብ የረከሰው። እንደዚህ አይነት ሙያዎች ለዝም ብሎ ሰው አይነገሩም፣ ሚስጥር ናቸው። እኛ ሀገር ድሮ ጠጅ እንኳን ሲጠመቅ በነገስታቱ ቤት በሚስጥር ነበር። በጣም በንጽህና ነው። እሱን የሚሰሩ የተመረጡ ሰዎች አሉ። ማንም ሰው እዛ አይገባም። በቃ በጥንቃቄ ነበር። ለምንድን ነው ከተባለ ምንም ነገር ሙያ ክብር ስላለው ነው። የወርቅ ሳንቲሞችን፣ የብር ሳንቲሞችን፣ የመገበያያ ገንዘቦችንም የሚያነጥሩ አንጥረኞች በጣም በልዩ ጥበብና ሚስጥር ነው ይጠበቁም ነበር ደግሞ እነሱ። እና ይሄ ሰውዬ በጣም በጣም ጥበበኛ ነው እና ሰዎች ከሱ እየገዙ ይለብሳሉ። በጣም ገንዘብ ያላቸው በጣም በብዙ ብር ነው የሚገዙት። ውድ ነው የሚሰራው። ከሐር ጨርቅ ነው የሚሰራው። ከቆዳ ይሰራል። ከአጥንት የሚሰሩ፣ ከእንስሳት እና ከአራዊት ጥርስና አጥንት የሚሰሩ ጌጣጌጦችን ይሰራል። ከወርቅ ይሰራል፣ ከብር ይሰራል፣ ጨርቅ ይሰራል እና በጣም ባለጸጋ ነው። ፈሪሃ እግዚአብሔር ስላለው ለንጉሱ ስለሚገዛ ነው እንጂ ሀብቱ ከንጉሱ በላይ ነው። በጣም የደለበ ሀብት አለው። በጣም ባለሙያ ነው እና ሰዎች እንደሱ መስራትም አልቻሉም። ሞክረው ነበረ። እሱንም እንዲህ በቀላሉ የሚያጠፉት አይደለም። ሰውየው ጥበበኛም ነው። ማዕድንም ያውቃል፣ እጽዋትም ያውቃል። ብዙ ነገር ነው የሚሰራው። ይሄ ወንበር፣ መቀመጫ፣ ዙፋን ይሰራል። ሰውየው በጣም የተለየ ሰው ነው፣ ጥበበኛ ነው እና በሱ ከንጉሱ ቀጥሎ በዛች ግዛት ላይ በጣም የሚታወቅ ገናና ሰው እና ሰዎች አሰቡ አሰቡ አሰቡና wrong map መጠቀም ፈለጉ። አያቸው፣ ሰዎች በሆነ መንገድ ብለው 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 ሲያቅታቸው እንዴት እንደሚነቅሏችሁ በደንብ እወቁ።
ስራችሁን ነው የሚነቅላችሁ። በቃ ምንም አታውቁም እናንተ። Wrong map ለምን አንጠቀምም አሉ። የውሸት ካርታ አሰመሩና ሄዱ እሱ ጋር። ምን አሉት ሄደው፣ አንተ ይህን ሁሉ ጥበብ ይዘህ፣ ይህን ሁሉ እውቀት ይዘህ፣ እንደዚህ ወርቅ የሆነ እጅ ይዘህ፣ ይህን ሁሉ ስራ እየሰራ ከንጉሱ እኮ ትበልጣለህ፣ ሀብትህ ከንጉሱ ይበልጣል አሉት። ከብቶችም አሉት፣ የእርሻ መሬት አለው፣ ደን አለው። ሰውየው በጣም በጣም ባለጸጋ ነው። ንጉሱ በሁለት በሶስት እጥፍ ታጥፎ አይደርስበትም በሀብቱ። ግን ሰውየው አመፅ አያውቅም፣ ክፋት አያውቅም፣ የመበለጥ ስሜትም አይሰማውም። በነገራችን ላይ አመፅን የሚያነሳው ሁለት ነገር ነው። ወይ ጭቆናና በደል ነው፣ ወይ ደግሞ የመበለጥ ስሜት ምቀኝነት ነው የሚያነሳው። አመፅን ሁለት ነገር ነው የሚያነሳው። ጭቆና ያነሳዋል፣ ምቀኝነትም ያነሳዋል። ሰውየው ምቀኝነትም አያውቅም፣ ጭቆናም የለበትም። ንጉሱ እሱ በሰራው ዙፋን ላይ ነው የሚቀመጠው። እጁ ወርቅ ነው። እሱ በሰራቸው ልብሶች ነው የተንቆጠቆጡ ልብሶች ንጉሱም ንግስቲቱም የሚኖሩት እና አገረ ገዢዎች ሁሉ የጦር መሪዎች ሁሉ በቃ እሱ የሰራቸው ልብሶች ናቸው የሚለብሱት። እና የሰው ክቡር ሰው ነው። በምን አመፅ ያነሳል? ስለዚህ የሆነ ሀሳብ ይዘው ሄዱና wrong map ሰሩ። የስህተት ካርታ ማለት ነው። ሄዱና ይህን ሁሉ እያደረግ ንጉሱን ትበልጠዋለህ፣ በሀብትም ትበልጠዋለህ፣ በእውቀት ትበልጠዋለህ። ልብስ እንኳን አልሰራም ብለህ ብትከለክለው እኮ ይሄ ሰውዬ በቃ የሚለብሰው የለም አሉት። ስለዚህ አንተ ለብሰኸው ልናይህ እንፈልጋለን፣ እስኪ ትበልጣለህ አትበልጥም አሉት። አንድ ቀን አስቦት አያውቅም። አንድ ቀን wrong map የሚጀምረው እናንተን ከማሞገስ ነው። አደገኛ ነው። ሲስገበገቡ የመጡትንም ሰዎች በተሳሳተ ካርታ ገደል የምትኮቷቸውና በራሳቸው ልፋት ተጠልፈው እንዲወድቁ የምታደርጉትም በዚሁ መንገድ። ካላወቃችሁ ደግሞ ሰዎች በተሳሳተ ካርታ ይነቅሏቸዋል። ለዘላለም ነው የሚያጠፏቸው። በጣም ከጣፈጠ ህይወት፣ በጣም ከሰከነ ህይወት፣ በጣም ደስ ከሚል ሐሴት ከሚያደርግ ቤተሰብ መሃል ነቅለው ያወድሙሃል። ከነዘር ማንዘር ያጠፏል። በጣም አደገኛ ነው። ይሄ ሰው የሚባለው ፍጡር የሚገርመው እኮ ይህን የሚያደርገው እኮ ሌላ ፍጡር አይደለም፣ ሰው ነው። ሰው ራሱ በጣም አደገኛ ፍጡር ነውና ልንጠብቀው ይገባል ነው። ከራሳችን መጠበቅ ይኖርብናል። ይሄ ሰው ክፋት በጣም አደገኛ ነው። ሰው ባለው መልካም ነገር፣ ሰው በጸጋው፣ ሰው በክብሩ ሲገለጥ ነው እንጂ ሰው በክፋት ከተገለጸ በጣም አደገኛ ነው። እና እንደዛ ሲሉት ለራሱ ምርጥ ልብስ ሰራ፣ ለራሱ ጥሩ ዙፋን ሰራ፣ ተቀመጠና አዩት። ታዲያ አንተ ንጉሱን ትበልጣለህ ያልንህ እኮ እንዳሁኑ ቪዲዮ የለም ፎቶ የለም እንጂ አንስታ ያሳዩት ነበር። ትበልጣለህ ያልንህ እኮ ዝም ብለን አይደለም። እንዳንተ አይነት ሞገስ ያለው እንዳንተ አይነት ክብር ያለው ሰው የለም። ስለዚህ ተቀመጥ አሉት። ተለማመደ። ሌላ መንፈስ አጋቡበት ማለት ነው። ይሄ የ wrong map system አንዱ ምን እንደው ታውቃላችሁ? ጠማማን መንፈስ ማጋባት ነው። በሌላ በኩል ደግሞ ተንኮሉን ለራሳችሁ ስትጠቀሙት ደግሞ ጠማማን መንፈስ መጥለፍ ነው። እንደዛ አይደለም? የአጋንንትን አለቃ በአጋንንት አይደለም የሚያስሩት ክፉ ሰዎች? ክፉ ሰዎችንም በክፋታቸው ነው የምታስሯቸው። የህይወት ተንኮል ስትለምዱ ሴራ ሲገባቸው እንደዛ ነው። ሰዎች ያሸነፏችሁ ይመስላቸዋል። ከእናንተ መረጃ የወሰዱ ይመስሏቸዋል። በቃ በቃለት ሲሉ እናንተ የላችሁ ሹልክ ነው የምትሉት። ለምን? በራሳቸው ገመድ ጠልፈዋቸው ትዝ ሲላቸው የራሳቸውን እግር ነው ያሰሩት። ራሳቸው ናቸው የሚወድቁት። ይህን ስትለምዱ እነዚህ ነው። ስትጠለፉም ደግሞ በጣም አደገኛ ነው። ይሄን ሴራ ይሄን ተንኮል በደንብ እወቁ ነው፣ ይጠቅማችኋል። ሁልጊዜም እንደተከበራችሁ ነው የምትኖሩት። ብዙ ሰው አቅሉን ስቶ የሚያብደው እንደዚህ ጨርቁን ጥሎ ሕፃን የሆነው ትልልቅ ሰው በ wrong map የቀለጠ ነው። ሴራ አያውቅም። አብዛኛው ሰው ሆዳም ነው፣ ስግብግብ ነው። በቃ አንዳንዱ ደግሞ ጉረኛ ነው። እያታለሉት እንኳን አይገባውም። መጨረሻ ላይ ሲፈጠፈጥ ነው የሚገባው። እንዳትፈጠፈጥ ግን ተንኮል ማወቅ አለብህ። ሴራ plot ማለት ነው። አካሄድ የህይወት ፍሰት ነው። በነገራችን ላይ plot የሚባለው ወይ ሴራ በፊልም ዓለም ውስጥ የፊልሙ የሂደቱ ሴራ ግጭቱ ነው። በህይወትህም እሱን ብትተገብረው በጣም ነው የሚጠቅመው። ምንም ከፊልም በላይ ህይወት አይበልጥም? ይበልጣል እኮ። ፊልም እኮ ከነባራዊ ዓለም የተቀዳ ድርሰት ነው። ነባራዊውን ዓለም ደግሞ የኛ ህይወት ይበልጣል፣ ህያው ስለሆነ ማለት ነው። ከፊልም በተሻለ መኖር እንችላለን፣ መስራትም መኖርም እንችላለን፣ ማድረግም እንችላለን። ስለዚህ ይሄ ሰውዬ የውሸት ዙፋን ተለማመደ። ቅባት የለው፣ የንግስና ቅባት የለው። ሰዎች ደግሞ እንዳትሸወዱ፣ ስልጣን እግዚአብሔር ሲቀባችሁ ነው፣ እግዚአብሔር ሲሾማችሁ ነው። ማለት ደስተኛ ትሆናላችሁ። ሰው ይገዛላችኋል፣ የመግዛቱንም ጥበብ ይሰጣችኋል፣ የመምራቱና የማስተዳደሩንም እውቀት እግዚአብሔር ይመገባችኋል። በሃይማኖትም በኩል ያልተቀባችሁ፣ ያልተላካችሁ፣ ስበኩ ያልተባላችሁ፣ አገልግሉ ያልተባላችሁ፣ እግዚአብሔር መንፈሴን ባንተ ላይ አድርጌያለሁ ያልተባላችሁ፣ ክህነት ያልተሰጣችሁ፣ ጸጋው የሌላችሁ ሰዎች ራሳችሁን አትሹሙ። በጣም አደገኛ ነው። በጣም በጣም አደገኛ። ይሄ የውሸት ስልጣን አትለማመዱ። የውሸት ጸጋ አለኝ ብላችሁ ራሳችሁን አታታሉ። የውሸት ክህነት ራሳችሁ ላይ አትጫኑ። የውሸት ካባ ራሳችሁ ላይ አትደርቡ። በጣም አደገኛ ነው።
አንዱ የ wrong map እንትን የተሳሳተ የካርታ በሽታ አንዱ ይሄ ነው። የውሸት ካርታ እንትን ካባ ትደርቡና በቃ ትልቅ ነኝ ትላላችሁ ምናምን፣ ግን አይደላችሁም። ይገለብጣችኋል። ያ ነገር በጣም አደገኛ ነው። እና ሰውየው በሰራው የተንቆጠቆጠ የሐርና የወርቅ በወርቀ ዘቦ የተጠለፈ ልብስ ራሱ ሰከረ። ከዛ ዘውድ ስራ አሉት። ዘውድ መስራት አይችልም። ይኸው መቀጥቀጥ ምናምን ዘውድ ከየት ይምጣ? ግድ የለም ቀስ እያልክ ትሰራለህ አሉትና ዘውድ ሲጠፋ ሌላ ምክር አመጡ። ይሄ wrong map በጣም አደገኛ ነው። ይህንን ማወራችሁ እንዲህ እንደ ወንድማማች እንደ ቤተሰብ ነው እንጫወት ብዬ ነው። እንዲህ ከትምህርቱ አለፍ ብሎም አንዳንዴ እንዲህ እንደ ቤተሰብ እንጫወት፣ እንደ ጨዋታ ነው ማጫወታችሁ፣ ግን በጣም ጠንካራ ቁም ነገር ያለው ትምህርት። Wrong map በህይወታችሁ ተንኮልን ካልነቃችሁበት ያጠፋችኋል። አደገኛ ነው። እሳት በልኩ ካልተጠቀምንበት እንደሚያጠፋን ማለት ነው። ዘውድ ሲጠፋ ሌላ ምክር መከሩ። ምንም ችግር የለውም ዝም ብለህ ያለ ዘውድ ንገስና ጥምጥምም ምናምን እኮ እንዲህ የወርቅ ጥምጣም አርገህም እንደ ተክሊል ነገር አነሳ አርገህ ስራና እንደ ቆብ ነገር አድርገው ችግር የለም። ከዛ ዋናውን አገር ስትይዝ ንጉሱን ገለኸው የእሱን ዘውድ ትወስዳለህ አሉት። ከዛ አሃ አለ ሰውየው፣ እንዴ ለካ አገር ላይም ንጉስ መሆን እችላለሁ አለ። አዎ በቃ የሌለውን ነገር አመጣ። Wrong map ነው፣ በጣም አደገኛ ነው። የተሳሳተ ህይወት ካርታ ገደል ነው የሚከታቸው። አሃ አለ አጠና። ምንም የማያውቀውን ምንም ይሄ ሰውዬ ልብስ ሲጠልፍ፣ ጥጥ ሲፈትል፣ ክር ሲበጥስ ሲቀጥል ከመዋል ውጪ እንዲህ ሽመና ሲሰራ ከመዋል ውጪ የሚያውቀው ነገር የለም። ይሄ ሰውዬ ከሜዳ ተነስቶ የሀገር መሪ ሊሆን ማለት ነው። ከዛ ንጉሱንም መጥላት ንጉሱ ላይም ማደም ጀመረ። እዛ አካባቢ ላይ አነገሱትና ንጉስ ሆነ። ምንም የበላይ እውቅናም ሳይኖር ከአገሪቷ የመማክርት ሰዎች ጋር ምናምን ሸንጎ ሳይመክርም የዛ ሀገር ንጉስ ነኝ ብለው አነገሱት። ምንድን ነው ከተባለ በቃ ሁሉም ነገር ያምርበታል፣ ሁሉም በእጁ ነው። ከዛ በኋላ አነገሱት። የአካባቢውን ከብቶች የማን ናቸው ማለት ጀመረ። የሰባውን ከብት ማምጣት ጀመረ፣ ማረድ ጀመረ። ልጆቹን ሰበሰበ፣ ሌላ ሚስት ደረበ፣ ቆነጃጅትን ጠራ። ሰውየው ወደ ለየለት ግልሙትና ወይ ጠንቋይ አይባል ወይ መሪ ወይ ጅል አይባል ወይ የጎሳ መሪ ድብልቅልቁ የወጣ ሰው ሆነ። እነዛው ሰዎች ሄደው ስር ከሰደደ በኋላ ንጉስ ነኝ ብሎ ግብር መቀበል ጀመረ። ሰውን ማሰቃየት ጀመረ። በቃ ሰውየው ቅጥ አምባሩ ጠፋ እና ሀገሩን ሁሉ ሊያጥር ድንጋይ ምናምን እንጨት ሲያስቆርጥ ድንጋይ ሲያሸክም፣ እንዳሁኑ ሲሚንቶ ምን የለም፣ በእንጨትና በድንጋይ ነው የሚሰራው። ሳንቃዎቹን አሰራለሁ ምናምን ከተማዋን አጥሬ ማንም አይነካኝም ሲል ፈረስ ሲለማመድ ፈረስ ማብዛት ማርባት መግዛት ሲጀምር መግዛት ያልቻለውንም አምጡ ፈረስ ለንጉሱ ነው ሲል የላይኛው ሰማ። ድሮ ብዙ ወራት ፈጅቶ ነው ከአንዱ ግዛት ወደ አንዱ ግዛት ከዛ ከሌላኛው ግዛት ወደ ዋናው ንጉስ የሚኬደው። ከዛ ወሬ የሰማ ንጉሱ መጣ። አንተ ማነህ አለው። ንጉስ ነኝ አለ። ማን ያነገሰህ እንዴ? ምንም መንገስ እኮ አይጠበቅም። ማነህ አንተ ጭራሽ አለው ንጉሱ። ከንጉሱ ጋር ተጣላ። እኔ የምገዛ የማስተዳድርህ ንጉስ ነኝ። አሁን አንተን ህዝቡ ካነገሰ ህዝቡ ይፍረድ ተብሎ ህዝቡ ተጠራ። የአካባቢው ህዝብ እንዳሁኑ እንዲህ የሰፈረ አይደለም። ተጠራ። በ4 ቀን በ5 ቀን እየተጓዘ ሳምንቱን ሙሉ ትልቁ ንጉስ እዛ ቁጭ አለ። ህዝቡ ተጠራ። ከሁሉም እዚያ ሰውየው ገዛዋለሁ ካለው አካባቢ በሙሉ ህዝቡ ተጠራ። እንዳሁኑ እንዲህ ሰፈራ የለም፣ ከተማ የለም። ተበታትኖ ነው የሚኖረው ሰው በየጫካው በየሜዳው። 6 ቀን ሙሉ በፈጀ ጉዞና ስብሰባ ሰው ተጠርቶ ተሰበሰበ። ህዝቡ ተጠየቀ። እነዛም wrong map ሰርተው ያንን ሰውዬ እዛ የእብደት ዓለም ላይ ያስቀመጡትም ሰዎች ተሰበሰቡ። ይህን ሰው ታውቁታላችሁ አሏቸው። አዎ እዚህ በጣም የታወቀ ሰው ነው። ንጉሱ ጠየቀ ህዝቡን። አዎ የታወቀ ሰው ነው፣ ልብስ የሚሰራ እንዴት አይነት እጁ የተባረከ ሰው፣ እርሶን ያለበሰ ትልቅ ሰው ነው። ግን ንጉስ ሆኗል። አሁን ንግስናውን አናቅም። ምናልባትም አንዳንድ ትእዛዞች ሰምተው ከብትም ምንም እንደዚህ አዋጥተናል፣ እርሶ መስለውን ነው የሾሙት መስለን ነው አናቅም። እነዛ wrong map የሰጡት ሰዎች ከንጉሱ ትበልጣለህ፣ ትልቅ ሰው ነህ፣ ሞገስ አለህ፣ አንተ በጣም ምሁር ነህ፣ ጸጋ አለህ፣ ሞገስ አለህ፣ እኛን ግዛን ምራን ብለው የነገሩት ሰዎች wrong map ወይ የውሸት ካርታ የሰጡት ሰዎች ቀጥታ ከሰሱት። ንጉሱ ፊት ምን ብለው ነው የከሰሱት? እኔ የምድሪቱን ነገስታት ሁሉ ልብስ የማለብስ የንግስታቱን ሁሉ ቀሚስና ካባ የምሰራ እኔ ነኝ። ከዚህ በኋላ እነሱን ማልባስ ይበቃኛል፣ ለራሴ ሰርቼ ተቀምጫለሁ፣ ንጉስ ነኝ አለ።
ዘውድ የለህም፣ ዘውዱን ከየት አመጣለህ ስንለው ንጉሱን ገድዬ ወስዳለሁ ብሎ አንተን ሊገልህ እየተዘጋጀ ነው አሉት። ሊገልህ ነው ያሉት ነው ንጉሱን ሀሳቡን የቀየረው። ንጉስ መሆን ከፈለገ ይሄ ሰው ባለሙያ ስለሆነ ንጉሱን የሚሰራለት ልብስ ስለሚያጣ ግዛቱን ይሰጠው ነበር። ይኸው ደግሞ ይሄ wrong map ላይ የሆነ የምንጨብጠው አንድ እንኳን ችካል የለም። ሙልጭልጭ ያለ ነው። እስከምንፈጠፈጥ ነው ነገሩን አዳልጠው አዳልጠው ምንም ይዘን እንዳንድን የሚያደርጉን በጣም አደገኛ ነገር ነው። አንዴ በውሸት ካርታ ተጠልፋችሁ ከእውነተኛ ህይወታችሁ ስታችሁ ከዛ ከጣመና እንቅልፋችሁን በሰላም ከምተኙበት ዓለም ወጥታችሁ በቅዠት ማማ ላይ ከወጣችሁ ባበደ የሰይጣን በቅሎ ላይ ከተቀመጣችሁ ምንም መያዣ የላችሁም። ጋልቦ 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 ሄዶ መፈጥፈጥ ብቻ ነው። እኔ እንትገለኝ አስበሃል አለው። አላሰብኩም ግን ብገልህም እችላለሁ አለው። ደግሞ ያኔ እንኳን ቢታረም ምን አለበት? ይሄ እብሪት፣ ጥጋብ። አንዴ የውሸት ዓለም ውስጥ ስንገባ ማሰናሰልም አንችልም። አንዳንዴ እኔ ልትገለኝ አለው። ህዝቡ ንጉስ ማን ነው ሲል አንተ ነህ አሉት። ይሄስ አላቸው። ይሄማ በአንተ ላይ የተነሳ እኛን የዘረፈ ያሰቃየን ከተራ ይሄ ክር በጣሽነት ተነስቶ የሆነች የሆነች ነገር ስላደረገ ብቻ ተነስቶ እኛ ላይ ስንት ግፍ የሰራ ሰው ነው አለ። ህዝቡ እንዳለ ተገልብጦ አወራ። ለምንድን ነው ከተባለ የ wrong map አካል ነው ህዝቡ። አስተባብረዋል። እነዛ ተንኮለኛ ሰዎች፣ እነዛ ዲዛይነሮቹ ያንን ትልቅ ሰው፣ ያን የተከበረ ሰው፣ እነዛን ነገስታት እንደዛ መልአክ ያስመሰለ ሰው እንደ ሌባ እየተጮኸበት ልብስህን አውልቅ ተባለ። እየተቀጠቀጠ በህዝብ ፊት ተደብድቦ ሞት አደባባይ ላይ። ቤተሰቦቹ፣ እነዛ ውሽሞቹ፣ ሚስቱ፣ ልጆቹ በሙሉ ንጉሱ ገደላቸው። ለምን? ልጆቹ ከተረፉም ቤተሰቤን ያጠቃል፣ ነገ ዙፋኔን ይገለብጣል ብሎም ስጋት ስላለው ይሄ ሰው ካበደበት እብደት አይመለስም ብሎ አጠፋው። ልጆቹ እንኳን ጠፉ። በቃ ዋና ዛሬ እንደ ቤተሰብ እያወራን ያለ ነው ምን እንደሆን ታውቃላችሁ? Wrong map፣ የተሳሳተ ካርታ ማወቅ አለባችሁ። ለጠላታችሁ የተሳሳተ ካርታ ስጡት። ለእናንተ ደግሞ የተሳሳተ ካርታ ማንበብና ከእውነተኛው ዓለም አለመነቀል ልመዱ። The wrong map is so dangerous። የተሳሳተ ካርታ በጣም አደገኛ ነው። መመለስም አትችሉ፣ መቀጠልም አትችሉ፣ መክሰም ብቻ ነው። ስለዚህ የህይወት ተንኮል ማለት ይሄ ነው። እኔ አለማየሁ ነበርኩ። ስንጫወት ስንወያይ የቆየነውን መድረክ ያስኩት በተወደደ አክብሮት ሰላም ብያለሁ። የውሸት ካርታ ማንበብ ልመዱ። ለጠላታችሁ የውሸት ካርታ ስጡት፣ በራሱ ተንኮል ተጠልፎ ይወድቃል። እናንተ ግን እግዚአብሔር ከሰጣችሁ፣ እግዚአብሔር ከባረካችሁ ርስታችሁ ላይ በተራ ወሬና አሉባልታ በክፉ ሰዎች ምክር እንዳትነቀሉ ተጠንቀቁ። ደጋግማችሁ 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 አስቡ። ሰዎች ይሄ ያምርብሃል፣ ይሄ ይሆንሃል፣ ይሄን ትችላለህ፣ እንዲህ ብታደርገው ሲሏችሁ ከደህና ህይወታችሁ ላይ ነቅለው ጣጣ ውስጥ ሊከቷችሁ ስለሆነ ገምግሙት። በዚህ አጋጣሚ ግን ላሰምርበት የምወደው ደግሞ አንድ ጉዳይ አለ። ልናሰምርበት የሚገባው ምንድን ነው? ሰዎች መልካም ምክርም ይመክሩናል። እኔ በአባቶች እግር ስር ተቀምጬ ብዙ ትምህርት ተምሬያለሁ። ከወንድሞቼም ጎን ተቀምጬ ብዙ ትምህርት ተምሬያለሁ። በመምህራኖቼም ፊት ተቀምጬ ብዙ ትምህርት ተምሬያለሁ። ከአብሮ አደጎቼም፣ ከጓደኞቼም፣ ከወንድሞቼም፣ ከቤተሰቤም ብዙ ትምህርት ተምሬያለሁ። መልካም ነገር ነግረውኛል። ስለዚህ ሰዎች ሁሉ wrong map ይሰጡናል ማለት አይደለም። የሚጠልፏችሁና ያልኩት ለዩት ሀሳቡን። ስለዚህ ሰዎች የሚነግሩን ሁሉ መጥፎ ነገር አይደለም። አንድ ነገር ለማድረግ ግራ ተጋብተን ተቸግረን ምናምን ሰዎች የሚነግሩንም መረጃ ጥሩ ነው፣ ግን analyze ማድረግ አለብን። ዝም ብሎ እንደነገሩን ሁሉ እንደወረደ ወስደን ድርግም የምናደርገው ከሆነ የለንም እኛ። ስለዚህ እንደዛ እንዳይሆን ነገሩን በሁለት መንገድ እንድናየው ነው። ሰው የሚነግረን፣ የሚመክረን፣ የሚያስተምረን ሁሉ እኛን የሚጎዳ ውሸት አይደለም። በህይወታችን ላይ እውቀት እየጨመረ የሚያዳብር ነው እንጂ የሚነቅለን አይደለም። ግን ጥቂት ሰዎች የሚያደርጉት አደገኛ የሆነ የተሳሳተ የካርታ እደላ አደገኛ የሆነ ምድር ላይ ወስዶ ስለሚጥለን እሱን ተጠንቀቁ ለማለት ነው። የህይወት ተንኮል ልመዱ። አመሰግናለሁ። ደህና ሁኑልኝ።